ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደ ሁልጊዜው እዚህ ቻናል ላይ ይዘንላችሁ የምቀርበው አጃይብ የሚያስብሉ የሚያስገራርሙ ታሪኮችን ቻፕ ስቶሪ ይዞልን መጥቷል። ታሪኮቹን እኔም ከእናንተ እኩል ነው የምሰማው። እናንተ ታነሷቸዋላችሁ ብዬ የምገምተውን ጥያቄዎች እና የኔንም እንግዲህ በታሪኮቹ ላይ ማነሳ ይሆናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ቪዲዮውን ደግሞ ለማስታወስ ያክል ነው like አድርጋችሁ ጀምሩት። ሰላም ነው ቻው።
አለን፣ እግዚአብሔር ይመስገን ሰላም ነው።
እንዴት ነው?
አለን አለን።
ልታስደምመን ነው?
አይ ምንም መደመም የለም። አንዳንድ የተፈጠሩ ነገሮችን አብረን እናያለን።
እሺ።
ያው እንደተለመደው ለዛሬም አንድ አራት አምስት የሚሆኑ አሉ። ከመጀመሪያው እንጀምር።
እሺ።
የመጀመሪያው እንግዲህ አንድ አሳዛኝ ባል ያጋጠመው ጉዳይ ነው። ያጋጠመው ጉዳይ ምንድን ነው? ሚስቱ ከ9 ወር በኋላ እንደምትሞት ይነገራታል። በህይወት የምትቆየው ለ9 ወራት ብቻ ነው ከአሁን በኋላ እና ህመም አለባት። ይሄ እንደ ካንሰር አይነት ህመም ነው ያለባት። ቆይተዋል ካወቁ እንደዚ አይነት ህመም እንዳለ። እና ባልየው የሚለው ምንድን ነው? በቃ ያ ህመም እንዳለባት ሲነገራቸው ማለት ነው በጣም ነው የተረበሸው። እና ያ ህመም ለ10 ዓመታት ነው የተጋቡት። ለ10 ዓመታት አንድ ላይ ነበሩ እና ያ ህመም እየተባባሰ መጥቶ አሁን የቀራት ጊዜ 9 ወር ብቻ እንደሆነ ሐኪሞች ይነግሯታል። እና ባልየው ምን ይላል? ህይወት ከእሷ በፊት እንዴት እንደነበረ አላስታውስም። አሁን ወደፊትም ከእሷ በኋላ እንግዲህ እንዴት እንደሚሆን አላቅም፣ የማደርገው ግራ ገብቶኛል ነው የሚለው። እና በተቻለ መጠን ይሄ ቀሪ ጊዜዋን ደስተኛ ሆና እንድታሳልፍ የምችለውን ሁሉ ጥረት እያረኩ ነው ነው የሚለው። እና ዶክተሮች ምን ይላሉ? ከ4 ወይም ከ5 ወር በኋላ ዊልቼር እንደሚያስፈልጋት፣ በዊልቼር እንደሆነ የምትሄደው፣ ቆማ መሄድ እንደማትችል እና 8 ወር ላይ ደግሞ የመጨረሻዎቹን ሳምንታት ዊልቼርም እንደማትችል፣ የአልጋ ቁራኛ እንደምትሆን፣ ማለት በቃ በአልጋ ላይ ብቻ ነው የምትንቀሳቀሰው ወይ በ stretcher እንጂ እንደማትችል።
በሽታው ምንድን ነው?
Exact በሽታው አልተገለጸም። Terminal disease ነው የሚለው። ልክ እንደ ይሄ በቃ እንደ ካንሰር አይነት ማለት ነው። ያው የሚገልህ በሽታ፣ የጊዜ ጉዳይ ነው እንጂ የሚገልህ እንደዚህ አይነት በሽታ ነው። Exact ዜናው ላይ ስላልተጠቀሰ ነው። እና አንድ ቀን ታስቀምጠውና ጥያቄ ትጠይቀዋለች ማለት ነው። የጠየቀችው ጥያቄ ምንድን ነው? ከመሞቴ በፊት አንድ ጊዜ ፍቀድልኝና የቀድሞ ፍቅረኛዬ ጋር ሄጄ አንድ ቀን ከእሱ ጋር ልደር ብላ ነው የጠየቀችው። ይህን ሲሰማ እሱ በጣም ነው እንትን ያደረገው፣ በጣም ነው የተረበሸው እና ያው የተደበላለቀ ስሜት ነው የሚሰማ። እና ሄዶ
እኔ ራሱ አሁን ተደበላለኩ። እሺ።
ለቤተሰቡም መናገር፣ ለጓደኞቹም ለቤተሰቡም መናገር ማማከር በቃ እንትን ይለዋል፣ ይደብረዋል። ገባ፣ ግራ ነው የገባው። እንደዛ ግራ ስለገባው Reddit ላይ ይዞት መጥቶ እንደዚህ ተፈጠረ እና ምንድን ነው የምትመክሩኝ ብሎ ነው ኢንተርኔት ላይ ይዞት የመጣው። እና እሷ ምን ትለዋለች? ይሄ እኮ ምንም normal physical ነገር ነው እንጂ እንትን አይደለም፣ ምንም ያን ያህል እንትን አይደለም፣ ይሄ በቃ አካላዊ ጉዳይ ነው ብላ ነው የምትለው እሷ ለሱ። እሱ ደግሞ አሁን እኔ መከልከል ነው ያለብኝ፣ እሺ ነው ማለት ያለብኝ ይሄን ነገር? አንድ የሚሞት ሰው እንዴት ነው ፍላጎቱን እየነገረኝ አሁን ልትሞት ነው ገባ፣ እምቢ ብል እምቢ ብል ለዚች ለትንሽ ለቀረቻት ጊዜ ከልክያት እንዴት የሆነ ማለት ያው ጥሩ አይሰማኝም ነው።
እኮ
እሺ የሚል ደግሞ ያው ነው ማየውን ነገር ነው።
እና እንደዛ ብሎ በቃ ተወዘጋግቦ ይዞት ኢንተርኔት Reddit ላይ አውጥቶታል።
እሺ፣ እና እኔ አሁን ከጨረስክ እኔ በጣም ማነሳቸው ሀሳቦች አሉኝ።
አዎ፣ አልቋል። በቃ ይሄ ነው።
ይሄ ነው። Okay።
ይሄው ነው።
እንዴ፣ በጣም የገረመኝ ምንድነው ታውቃለህ?
ተከናወነ።
ለእኔ አዎ ሆነ እና
ጸጋ ተልከሰከሰች ካደች።
ለእኔ መጀመሪያ ታሪኩን ስትጀምር ውስጥ እኔ ራሱ በጣም ከባድ ሀዘን፣ ማለት ሀዘን እየተሰማኝ ነበር የነበረው አይደል? ከዛ እንዲህ ያለችው ስትለኝ ልክ ተደበላለቀ ስሜት ተሰማው እንዳልከው እኔ ራሱ የተደበላለቀ ስሜት ነው የተሰማኝ። ምክንያቱ ምንድነው? እስከ ዛሬ እሷ ራሱ መሞቷን፣ ማለት ሁላችንም ሟች ነን እኮ፣ የሆነ ጊዜ ላይ እንሞታለን፣ ስለማናውቀው ነው እንጂ ገደብ ስለተቀመጠ ግን ከዚህ በኋላ መሞቴ ላይቀር ብላ ይሄን ነገር ስትናገር እስካሁን ግን ልቦናዋም ከሱ ጋር እንዳልነበር ነው የሚገባኝ።
አዎ፣ እሱም አንድም በቃ እኮ ያበሳጨው ያ ነው።
ያ ይሄ ነው፣ ገብቶሃል። ከሞትኩ አይቀር በቃ ይሄን ማለት ቢከለክላትም እኮ ይህች ሴትዮ ብድግ ብላ መሄዱ አይቀርም ምንም።
ብድግ
ለምን ልቦናዋ ከእሱ ጋር አልነበረም ማለት ነው።
አዎ፣ በጣም እሱም ያበሳጨው ያ ነው።
ገብቶሃል? በቃ ያበሳጫል። እና አሁን እሱ እንግዲህ መጀመሪያ የተናገረው ንግግር አስበው፣ ማለት ከዚህ በኋላ ህይወት የራሱ ምን እንደሚሆን አላውቅም፣ እስከዛሬ ኖርኩት እንደዚህ የሚል ሰውዬ ይህን ሲሰማ ሞቷል ራሱ በቁሙ እሱ ራሱ ማለት ነው። ማለት ውስጡን ሰብረው በጣም ነው የምትሰብረው። በጣም ከባድ ነው።
በመጀመሪያ ህመሟ ራሱ በጣም ነው የረበሸው። በቃ ገባ። ሁለተኛ 10 አመት ነው፣ የ10 አመት ሙሉ ተጋብተው ነው ያሉት። ቀላል አይደለም። እና ከህመሙ ደግሞ የባሰው ሌላው ህመም ይሄ ነው። ይሄኛው
ሲጀመር ያኛው ሰውዬስ ፈቃደኛ ነው ወይም? እሱም እኮ ጥያቄ ነው።
ያ ሌላ ጉዳይ ነው። እኔ እንደውም እስካሁንም የሆነ ነገር ቢኖር ነው እንጂ እንደዚህ አትልም ነበር። ባልየው ሳያቅ የሆነ ነገር ይኖራል ብዬ ነው የማስበው እኔ ደግሞ እንጂ እንዴት እንደዚህ ከባድ ነው። እና አስበው የቀረቻት 9 ወር ነው።
ካለም ደግሞ ለምን ትነግረዋለች?
እ?
ለምን ለእሱ አታስብላ? ማለት እሷ መታመሟ እንዳለ ሆኖ ለእሱ ግን አላሰበችለትም። እሱ እንደሚጨነቅላት አልተጨነቀችለትም።
እንግዲህ እኔ እንጃ፣ ወይ አውቃ ይሆን ወይ አውቃ በቃ ብዙ እንዳያዝን ገባ
Okay፣ እሱም ደግሞ ሌላ
ሊሆን ይችላል፣ አላቅም።
ሌላ እይታ ነው እንዴ። የባሰ አዘነ ግን ደግሞ እንዳያዝን ከሆነማ እኮ ማለት ጠልቷት ድሮ ምናምን ብሎ እንዲጽናና።
በሞቷ ያው አዎ፣ እንዲጽናና፣ ድሮም ብትኖርም እንደዚህ ነበረ፣ ትሙት ብትሞትም በቃ እንደውም አላዝንም እንዲል ምናልባት፣ አላቅም።
እሱ እንደማለት ደግሞ እንትን ይጠይቀናላ፣ የነበራቸው በፊት በጤነኛማው ጊዜ ምን አይነት የፍቅር ህይወት ነበራቸው? የእሷም የእሱም ማለት ነው። የእሱ ያው ገልጾታል።
እሱ
ምን ነበራቸው የሚለው ደግሞ ይወስነዋል። እና ለእኔ እንደ ጥያቄ ከሆነ ልፍቀድላት አልፍቀድላት ከሆነ ይፍቀድላት።
እንግዲህ አድማጮች ደግሞ የሚሉትን፣ ተመልካቾች የሚሉትን ከስር comment ላይ ያስቀምጡልን።
አንተ ምን ትላለህ? ኧረ አይፍቀድላት፣ ትቼዋለሁ፣ ሰርዤዋለሁ።
እኔ አስተያየት መስጠት ይከብደኛል በዚህ ጉዳይ። እኔ ግን የምለው ምን መሰለ፣ አበሻ ቢሆን ይሄ ባል አበሻ ቢሆን የነበረውን የ9 ወር ጊዜ ወደ አንድ ቀን ያሳጥረዋል ብዬ ነው የምገምተው። ገባ? 9 ወርም።
አይ፣ እኔም እንደ ቀልድ ይፍቀድላት አልኩ እንጂ መፈቀድም የለበትም። ከተፈቀደም ደግሞ የሰማዩንም ጭምር ነው የምልህ፣ ዝሙትም ነው እኮ አይደለ?
አይቻልም፣ አይሆንም፣ የማይሆን ነው። ግን ምንድነው የእውነት ነው ወይስ አውቃ ነው የሚለው ነው እኔ ትንሽ ያጠራጠረኝ።
እኔ እውነትነቱ ነው የሚሰማኝ።
አዎ፣ እንደዛ ከሆነ ከባድ ነው።
ይኸውልህ፣ ሰዎች ተስፋ ሲቆርጡ በጤናማ ጊዜ ማድረግ የማይፈልጉትን የማይችሉትን ነገር ሁሉ ያደርጋሉ አይደል? ተስፋ ሲቆርጡ እኮ ነው። ስለዚህ ከዚህ በኋላ ተረፍኩም ብተርፍስ ደግሞ ብላ አስብ። ሁልጊዜ ዶክተር ባለው እኮ ህይወት አያልፍም። ለብዙ ጊዜ በእን ያህል ጊዜ ትሞታላችሁ የተባሉ ሰዎች ረጅም ጊዜ ኖረው አይተናል።
ታዲያስ?
Anyway፣ ክቡራትና ክቡራን እናንተስ ምን ትላላችሁ ነው?
Yeah፣ እንለፍ።
እንለፍ። ብዙ ያስብል ነበረ። በቃ ግን ከሰዓት አኳያ
ብዙ ያስብላል።
አይ ብዙም ምልህ የእውነት ከሆነ ማይሆን ነገር ነው። ልክ አላረገች የእውነት ከሆነ። ግን ደግሞ ለእሷ አዝና ገባ ስትሞት ብዙ እንዳይጎዳ ብላ ከሆነ ደግሞ፣ ማለት በሞቷ ብዙ ሀዘን እንዳይሰማው ብላም ከሆነ ምናልባት ከባድ ነው፣ ብቻ ማለፍ ይሻላል።
ልክ አይደለም። አዎ ከባድ።
እንለፍ ወደሚቀጥለው። የሚቀጥለው ደግሞ ታይላንድ ውስጥ ነው የተፈጠረው። ታይላንድ ውስጥ አንድ የ48 ዓመት እንግሊዛዊ ሰውዬ vacation ይሄዳል። Vacation ሄዶ ገንዘቡ ሲያልቅ ጓደኞቹን kidnap አርጉኝ ብሎ እንደ kidnap አስመስሎ ማለት ነው፣ ፎቶ ምናምን እያነሱ ለቤተሰቡ እየላኩ ከቤተሰቡ ገንዘብ ይቀበላሉ። የሚዝናኑበት የሚጨፍሩበት ማለት ነው። እና የተፈጠረው እንደዚህ ነው። እና ዝርዝሩን እንየውና 48 ዓመቱ ነው። ታይላንድ ይሄዳል።
48 ዓመቱ ነው።
48 ዓመቱ ነው። ታይላንድ ይሄዳል። እንትን አለች የሆነች ከተማ ዝነኛ አይደል፣ ፓታያ ነው ምናምን የምትባል፣ ብዙ ቱሪስቶች ይዝናኑባታል እየሄዱ እና በቃ በደንብ ይዝናናሉ፣ ምን ይላሉ እና ያራዝማሉ ሁሌ ጊዜውን፣ ከሄደበት ጊዜ እያራዘመ እያራዘመ ገባ። ገንዘብ ሲጨርስ ደግሞ ቤተሰቡን እየጠየቀ ማለት ነው። እንደዛ እያረገ እያራዘመ ለረጅም ጊዜ ይቆያል። እና መጨረሻ ላይ ግን አንድ ውሳኔ መወሰን ግዴታ ይሆንበታል። ምክንያቱም ቤተሰብ ከዚህ በኋላ አንልክም ይላል፣ ገንዘብ አንልክም ይሉታል። እንደዛ ሲሉት በቃ ወይ መመለስ ነው ያለበት ወይ ደግሞ ገንዘብ የሚያገኝበት ሌላ ዘዴ መፍጠር አለበት ማለት ነው። እና ቁጭ ብሎ ሲያስብ ያመጣው ሀሳብ ምንድን ነው? ለምንድን ነው ጓደኞቼን ነግሬያቸው kidnap አድርገውኝ ከቤተሰቡ ገንዘብ ለመቀበል ማለት ነው። እና ጓደኞቹን ሶስት ጓደኞቹን ያናግራቸዋል፣ እዛው ያሉትን ማለት ነው፣ አንድ ላይ የሚዝናኑትን ያሳምናቸዋል። በደንብ kidnap ታደርጉኛላችሁ ማለት ያው በደንብ ትደበድቡኛላችሁ ምናምን በትክክለኛ እንዲመስል ማለት ነው። እና በላልዞ ምናምን ፎቶ እያነሱት ለቤተሰቡ ይልካል። እና ይሄ ታማኝነት እንዲኖረው ምንድን ነው ያደረጉት? ፎቶ ብቻ ሳይሆን FaceTime ም iMessage ም እያደረጉ እየደወሉ በቪዲዮ ጓደኞቹም ልክ እንዳጋቸው ነው ምናምን ለቤተሰቡ በ video call እንደዛ እያደረጉ ያሳያቸዋል ማለት ነው። እና ዘዴው ይሰራለታል። ዘዴው ሰራለት። ችግሩ ግን ምንድን ነው? ቤተሰቦቹ ለፖሊስ inform ያደርጋሉ።
ቤተሰቦቹ።
እንደዛ ለፖሊስ ሲናገሩ እነሱ እንግሊዛዊ ናቸው። አሁን የታገተበት ታይላንድ ነው። መሀል ላይ ኢንተርፖል involve ያደርጋል። እና
ቀላል ነገር አለው። ይህን አላሰቡትም። አየህ?
በፍጹም አላሰቡትም። ይሄን በቃ እንደዛ አድርገው ከቤተሰብ ገንዘብ መውሰድ ነው እንጂ ይሄኛውን side አላሰቡትም። እና location ኑ ይታወቃል፣ ገንዘብ የሚደርስበት ቦታ እዚህ እዚህ ይባላል። ብቻ ሁሉ setup ይደረግና ያሉበት ሆቴል ይታወቃል ማለት ነው ሰዎቹ። እና special team ይዘጋጅና የፖሊሶች ይሄ አለው አደለ እንጠላጥለው ምናምን ይሄ በር ሰብሮ የሚገቡ እንደዛ ተዘጋጅቶ
SWAT ምናምን የሚባሉት ይሄ ሰብረው የሚገቡት።
የሆቴሉን በር ሰብረው ሲገቡ ያገኙት አንድ kidnap የተደረገ ሰውዬ ሳይሆን ራሱ ሰውየውን ከ kidnapper ኦቹ ጋር እየተዝናኑ እየጨፈሩ እየጠጡ ምን እያሉ ይያዛሉ ማለት ነው።
ፈታ እያሉ okay።
አዎ፣ ፈታ እያሉ እና ሁሉንም ያስሯቸዋል። ይታሰራሉ። ሁሉም ለቤተሰቡም ሁኔታውን ያሳውቋቸዋል። እና በብዙ አይነት ክስ ነው የተከሰሱት። ምንድን እንትን የሌለው ፍቃድ የሌለው መሳሪያ በመያዝ
በለው።
ከነ ጥይቶች እሱን በመያዝ፣ drug ኦች በመያዝ፣ ቪዛቸው expire ያረገ ቪዛ በመያዝ እና በመሳሰለው በብዙ ነገር ነው የተከሰሱት። እና እንግዲህ deport ይደረጋሉ። ግን ደግሞ ፍርድ ይጠብቃቸዋል።
ማጭበርበርም አለ።
ማጭበርበርም
ማጭበርበርም አለ።
አዎ። እና የታይላንድ vacation እንደዚህ ሆኗል ማለት ነው።
Deport ማለት ወዴት ነው deport?
ያው ሁሉም ወደ ሀገሩ ነዋ። ፍርዱን ሲያገኝ እንግሊዛዊው ያው ይደረጋል።
እሱማ እሱማ።
ፍርዱንም ደግሞ ያገኛል። ከሁለት አንዱ ሀገር።
ፍርዱ የሚፈረዱ ታይላንድ ወይ ከሁለቱ አንድ ሀገር ላይ ይታሰራል።
ከሁለቱ አንድ ሀገር ላይ ይፈረዳል።
አዎ፣ ምንድን ነው ትዝ ያለ የመሰለኝ ይሄን እየሰማሁ፣ በጣም ይሄ ተለምዷል አሁን ኢትዮጵያ ውስጥ ታውቃለህ አይደል? Fake እንደዚህ ምናምን በቀደምም እያየው ነበር። ሊቢያ ላይ ታግተዋል ብለው ጎረምሶች ናቸው እናቶችን እንደዚህ ችግር ምናምን ያሉ እናቶችን አለ ሰብስበው ልጆቻችን ታግተዋል ብለው ቲክቶክ ላይ ይዘዋቸው መጡ።
ቆይ አልገባኝም። እንዴት እንዴት?
ልጆች የሆኑ እናቶችን ሰበሰቡ።
የት ያሉ እናቶች?
ልጆቻቸው አይ ከየት እንደመጡ አይታወቅም። ከዛ ቲክቶክ ላይ ልጆቻቸው የእነዚህ እናቶች አሉ ወጣቶች እርዳታ የሚያሰባስቡ ምናምን ቲክቶክ ላይ አሉ እኮ ብዙ ሰዎች። እና እነዛ እናቶችን live አስቀመጧቸውና ልጆቻቸው ሊቢያ ላይ ታግተው ነው፣ ስለዚህ ማስለቀቂያ ብር ያስፈልጋል፣ የአንድ ሰፈር ልጆች ናቸው የእነሱ ልጆች የሄዱት፣ ስለዚህ አዋጡላቸው ተብሎ ብር እየተሰበሰበ አንዷ ገብታ አፋጠጠቻቸው። ጥያቄ ኬት ይመለስ፣ የት ቦታ፣ እንዴት፣ በምን እንዲህ አይነት ማጭበርበር ተጀምሯል ምናምን ተንተባተቡ እናቶቹን። እነሱን ነው ቀጥታ ማናገር የምንፈልገው። ስልኩን ለእነሱ ስጥ፣ እነሱ ምን ይመልሱ? ምንም ያውቁት ነገር የለም።
አይ የእውነትም ቢሆን እኮ ምን ያውቃሉ?
እንደ አግኝተነዋል፣ ደውለዋል፣ እንዴት ሰማችሁ? በደንብ እየመረመረቻቸው ነው ሴትዮዋ። መጀመሪያው አናግረዋቸው ደውለውላቸው እንደዚህ እንደዚህ እንዴት እኮ ይሄን ነገር እንዴት እንደሰሙ አናገረችው የተባለችው እናቲቷ ነች። አምጧት አለች ሴትዮዋ። በቃ ስታየው ቪዲዮን በጣም ይገርማል። በቃ ቁጥርጥር ብለው ቁጭ አሉ። በቃ እና በኋላ ያው ውሸት እንደሆነ እኮ ታወቀ። በኋላ
Okay፣ ታወቀ።
ታወቀ ውሸት እንደሆነ ገብተዋል። እና አሁን የውሸት ታግተዋል ምናምን እየተባለ ገንዘብ መሰብሰብ የእውነቱ ስላለ እኮ ነው። የእውነት ሰዎች እየታገቱ ነው። በነገራችን ላይ ተለምዷል።
አዎ እንዴ።
አሁን ኢትዮጵያ ውስጥ ድሮ የሌለ ሰው ታግቶ ይህን ያህል ሚሊዮን አምጣ ተለምዷል። ስለተለመደ ያልታገቱም ሰዎች ታግተናል ብለው ገንዘብ ማግኛ መንገድ እያረጉት ነው ልል ፈልጌ ነው። እና ግን በ48 ዓመት ለመጨፈሪያ ይደብራል።
ይሄ እኮ አዎ፣ ለመዝናኛ። Yeah፣ እንለፍ ወደሚቀጥለው።
እሺ።
የሚቀጥለው ደግሞ ስፔን ውስጥ ነው የተፈጠረው። ስፔን ውስጥ አንድ ከ26 ዓመት ትዳር በኋላ የተፋታች የቤት እመቤት ለ26 ዓመታት ለሰራሁበት ስራ ባሌ ገንዘብ ሊከፍለኝ ያስፈልጋል ብላ 88 ሺህ ዩሮ ተፈርዶላታል። እና እንዴት ነው የሆነው? ከመጋባታቸው በፊት አንድ ባልና ሚስቱ ከመጋባታቸው በፊት ስራ ትሰራ ነበር እና ልክ እንደተጋቡ ስራ መስራት ታቆማለች። ስራ መስራት ታቆምና የቤት እመቤት ትሆናለች ማለት ነው። እና አንድ ሴት ልጅ ይወልዳሉ እና ስራዋ ምንድን ነው? እሷን ትንከባከባለች። ቤቱን ደግሞ በስነ ስርዓት ጽዳቱንም ምግብም እያበሰለች ህይወት ይቀጥላል ማለት ነው። እና ልጅቷም ታድጋለች። 26 ዓመት በኋላ ይፋታሉ። ሲፋቱ ባልየውን ምን ብላ ትከሰዋለች? ለ26 ዓመታት እሱ ወጥቶ professional ስራ ሲሰራ እኔ ግን ቤት ውስጥ ሆኜ ልጃችንን ሳሳድግ፣ ቤቱን ስንከባከብ፣ ምግብ ሳበስል ነው የነበርኩትና አሁን ላይ ወጥቼ ምንም አይነት ጥሩ ስራ ማግኘት አልቻልኩም። ከቤት የወጣችው እሷ ናት። ቤት ውስጥ የቀረው ሰውየው ነው። እሷ ናት ከቤት ወጥታ ተከራይታ እየኖረች ያለችው አሁን።
ሄደችው።
አዎ። እና ጥሩም ስራ ላገኝ አልቻልኩም። ይሄ ሁላ የሆነው ደግሞ እሱን ካገባው በኋላ ቤት ውስጥ በመሆኔ ነው፣ የቤት እመቤት በመሆኔ ነው። ምክንያቱም ከዛ በፊት ስራም ነበረኝ። ከዛ በኋላ ነው እሱን የሚያቆምኩት እና የማድግበት ነገር ነበር ነው ገባ ስራውንም ባላቆም 26 ዓመት ለሰራሁበት ሊከፍለኝ ይገባል ነው ያለችው።
ገባኝ። ከእንትኑ ውጭ ማለት ነው፣ ከፍቹ የሀብት ክፍፍል ውጭ ይሄ ገንዘብ ለሰራችበት አገልግሎት ግዴታዋ እኮ ነው አይደል እንዴ?
ይገባኛል።
እና የመከላከያ ማለት እኔ ያው መከላከያ የማቀርበው ቢሆን ለዚህ ክሷ 26 ዓመት የበላሽበት ቁርስ፣ ምሳ፣ እራት ብዬ እንደማሰብ ማለት እኮ ነው።
ግን ተፈርዶላታል። እንደዛ ብሎ አላሰቡም።
እኮ በምን አይነት አግባ እኮ በምን አይነት አግባ እንዲህ በጣም እኮ አንዳንድ የሚሰጡት ፍርድ
አዎ፣ ተፈርዶላታል።
ማለት ግዴታ ግዴታ አይደል ልጅ ማሳደግ እንዴ ማለት?
አንዳንዶቹ ባለትዳሮች ምን ይፈራረማሉ መሰለ፣ ከጋብቻም በኋላ ሀብትን ቢመጣ የሁለቱ ሳይሆን እንደ ግል አድርገው የሚያስቡ አሉ። እንደዛ document የሚፈራረሙ አሉ እንደዛ ብለው። ገባ?
የአንቺ የኔ ብለው የሚኖሩ ማለት ነው።
እንደዛ አይነት ነገር ለዛ ነው እሱ ቤት ውስጥ የቀረው፣ ገባ? ቤቱ already ተከፍሎ ያለቀ ቤት ነው እና ቤት ውስጥ እሱ የቀረው ለዛ ነው። እና እሷ መጀመሪያ እንደውም እንትን ብላ የነበረው ተፈርዶላት የነበረው 120 ሺህ ዩሮ ነው ይገባታል ተብሎ ማለት ነው።
የተባለ።
በኋላ አዎ ይግባኝ ይጠይቃል። እሷም እሱም፣ እሷ አነሰኝ ብላ እሱ ደግሞ በዛ ብሎ ሁለቱም ይግባኝ ይጠይቃሉ። እሱ በ60 ሺህ ይቀነስ ነው የሚለው፣ 60 ሺህ ዩሮ ይቀነስና ከፍላለሁ። Okay። እሷ ደግሞ አንሷል፣ እንደውም 200 ሺህ፣ 183 ሺህ አካባቢ ኤውሮ ነው እንደውም መሆን ያለበት ሊከፈለኝ የሚገባው ብላ ትላለች። ከዛ በኋላ እንደገና case ኡ ይታያል። ከዛ በፊት ስራም ትሰራ እንደነበረ ምንም ምንም ይታያል። የእሱም ይታይለታል። ከዛ እንደገና ከመቶ አሁን 120 ሺህ ከተፈረደው ይቀነሳል ማለት ነው። ተቀንሶ ወደ 88 ሺህ አካባቢ ይፈረድላታል። እሱ ብቻ ሳይሆን ለ3 ዓመት ያህል ጡረታ በወር 350 ዩሮ እንዲከፍል በየወሩ ማለት ነው።
ከዚህ ከ80 ውጪ።
አዎ፣ በወር 350 ዩሮ እንዲከፍላት እና ደግሞ ያ 350 ዩሮ እንደ inflation ኑ ሁኔታ adjust እየተደረገ በአመቱ ይጨምራል። እንደ ገበያው ገባ ሁኔታ፣ እንደ ኑሮ ውድነቱ ሁኔታ እንደዛ ብሎ ፈርዶላታል ፍርድ ቤት።
ገብቶኛል።
ይሄን ይመስላል ስፔን።
አለማፈሯ።
እ?
አዎ፣ በጣም ያሳፍራል። ማለት እስቲ አስበው፣ አሁን ሁል ጊዜ ታሪኮችን ስናመጣ ወደ እኛ ለምንመልሰው እኛ ሀገር ያሉ እናቶች የበፊቱን በል እንደው አሁን እንኳን አብዛኛው ዘመናዊ ሆነዋል ምናምን እና ድሮ ስንት ልጆችን ያሳደጉ እናቶች አስበዋል። ከዚህ ጋር እኮ አነጻጽር ልጄን ያሳደግኩበትን ተብሎ መጠየቅ ነውር አይደል?
እንግዲህ ያገኘችው የህግ ክፍተት እሱን ይሆናላ። ሰውየው ዝም ብሎ ቤት ውስጥ የቀረው እሱ ነው። እሷንም ሜዳ ላይ መጣል ተገቢ አይደለም፣ አይደለም?
No፣ ሜዳ ላይ ጣላት አይደለም፣ ግን እኔ ስራ ስትቼ በቃ ልጅ ያሳደግኩበትና ቤት ውስጥ እኮ የተቀመጥኩበትን ግዴታ ሳይሆን እንደ ስራ ነው ነው እኮ።
አዎ፣ እንደ ስራ ነው እንጂ እንደ አንድ ቤተሰብ መስርተህ እንደምትኖር እንደ ኑሮ አይደለም።
እንደ ኑሮ አይደለም፣ እንደ ስራ ነው ማለት ነው እኮ። ሴ ነው አይደብር? ምን አይነት ኑሮ ነው? አንድ ሁለተኛ 80 ሺህ ዩሮ አሁን እንደዚህ ቀለል አድርገን እንዳታስበው ብዙ ነው። 80 ሺህ ዩሮ ለአንድ ግለሰብ ማለት እንደ ገቢ ሁኔታ አላውቅም፣ አትሰበስበውም።
እንዴ!
በጣም ብዙ ብር።
ብዙ ነው እንጂ እንዴ፣ በጣም ብዙ ነው።
ከዛ ደግሞ በየወሩ 300 እንግዲህ ምናልባት ገቢ ግን ምን ትላላችሁ ክቡራትና ክቡራን እናንተ? እኔ ግን ከብዶኛል በጣም። ልጅሽን እናትሽ ነው የሚላት ወይስ ሞግዚትሽ ነው የሚላት ለልጁስ?
ሰውየው የሚለው ምን መሰለ፣ ይቀነስልኝ ብሎ አንድም የተከራከረበት ልጃችን already 18 ዓመት አልፏታል፣ ለብቻዋ የምትኖር ልጅ ናት። አሁን ብቻዋን ናት፣ እሷ ያለችው ብቻዋን ነው። ስለዚህ እንደፈለገች መስራት ትችላለች። ስለዚህ ይህን ያህል መክፈል የለብኝም ነው የሚለው።
ትችል ነበር፣ የለብኝም።
አዎ።
እሷም እኮ የጠየቀችው ወደፊቱ ነው እንጂ 350 እኮ እንጂ ነባሩ እኮ ልጅ ያው አሳድጋለች፣ ያው ስላሳደግኩ ነው ቤት ውስጥ ስላልኩ።
ግን የሚገርምህ በእውነት ከተሰላ ምንም እንደዚህ calculate የምታደርገው አይደለም። የዛን ሁላ አመት እንደው በገንዘብ ይሰላ ቢባል
እሱ ብዙ ነው።
የማይመስል ነው።
እንዴት ይሰላል?
የማይሆን ነው።
እንዴት ይሰላል?
ግን የህጉ ክፍተት በዚህ በኩል ስላለ እሱን ለመጠቀም ይመስለኛል።
ደግሞ ይሄን ነገር እንግዲህ ፍርድ ቤቱን እንዳያጨናንቁት። አሁን ስንት ፍቺ ያለ።
ስፔን እንግዲህ ስፔኖች አማርኛ አይሰሙም ደግነቱ።
ይሄን ኮፒ እንዳታረጉ አደራችን። አረ ወደ እኛ ኮፒ እንዳያረጉት ነው። ክፍተት ደግሞ እንደኛ ሀገር ክፍተት በጣም ብዙ ክፍተት አለ። Anyway.
እንለፍ ወደሚቀጥለው።
እሺ እንሂድ።
የሚቀጥለው ደግሞ ህንድ ውስጥ ነው የተፈጠረው። ህንድ ውስጥ አንድ ወንዝ ላይ ሲንሳፈፍ የነበረ ሰው ሬሳ መስሏቸው ለፖሊስ ሲደውሉ ከሞት ተነስቷል ሰውየው።
እና እንዴት ነው የተፈጠረው? ፖሊስ ስልክ ይደወልለታል። አካባቢው ነዋሪዎች መጀመሪያ ጠዋት ሲወጡ አንድ ያያሉ፣ ውሃ ላይ የተኛ ሰው ይጠሩታል። ያው ሲጠሩት ምንም መልስ አልሰጣቸውም፣ ይሄዳሉ። በቃ ሁሉም ወደ ስራው ይሰማራል። እና ወደ ከሰዓት አካባቢ ሲመለሱ እዛ ቦታ ላይ አለ፣ አሁንም የተንሳፈፈ ነው። እዛ ውሃ ውስጥ እንትን እያለ ነው። እና የዛኔ አይ በቃ ይሄ ሰው ሞቷል ብለው ለፖሊስ ይደውላሉ። ፖሊስ ሲደውሉ ፖሊስ ይመጣል። ፖሊስ መጥቶ ክሊፑ ላይ እንግዲህ እንዴት አለው ክሊፕ እና እዛ ላይ መጥቶ ይጎትተዋል። ሬሳ ነው የመሰለው ሰው ፖሊሱ እና ዳር ላይ ሊያወጣው ነው። በደንብ ሲጎትተው ላጥ ብሎ ይነሳል ሰውየው ማለት ነው።
ሮጠ በላይ ፖሊስ።
እና አዎ ግራ ይገባዋል ሰውየው ተነስቶ እና ይጠይቁታል። ያው ግማሹ ሰው ይስቃል፣ ምን ይላል ምናምን። ፖሊሶቹ ይጠይቁታል። ለካ ሰውየው 10 ተከታታይ ቀን በጣም ከባድ ስራ ሲሰራ ነበረ። እና ለነዛ 10 ቀናት በደንብ በጣም ድካም በጣም ደክሞታል። ልክ 10ኛው ቀን ላይ እረፍት ያገኛል። እረፍት ሲያገኝ ይበላል፣ ይጠጣል። ከዛ ትንሽ አረፍ ልበል፣ ሙቀት ነው ደግሞ summer ስለሆነ አረፍ ልበል፣ ቀዝቀዝ ልበል ብሎ
ብሎ
ውሃ ውስጥ ሄዶ ይገባል።
ውሃው ላይ
ውሃ ውስጥ ሄዶ ሲገባ በዛው ይደክመዋል። በቃ በጣም ይደክመዋል። በዛው እንቅልፍ ይወስደዋል ማለት ነው።
ውሃ ላይ ሰፈፍ ብሎ
እልም ያለ ደክሞት ውሃው ዳር ጋ እንትን ብሎ እና ይሄን የተፈጠረው እንጂ ሌላ ምንም አይደለም ይባላል። በቃ ሰው ሁሉም ይገረማሉ። ያው ይሄዳል ወደ ቤቱ ማለት ነው።
አንድ ነገር እስቲ clear አድርግልኝ። ሰው እንቅልፍ ሲወስደው ይሰምጣል አይሰምጥም?
ዳር ላይ ነው የነበረው።
አይሰምጥም አይደል? Okay፣ ዳር ነው።
ዳር ላይ አካባቢ ነው የነበረው።
ላይሰምጥም ይችላል እኮ።
ፖሊሶቹ በመጡበት ወቅት እንግዲህ እኔ እንጃ።
Conscious ስትሆን ነው የምትሰምጠው አይደል?
እንቅልፍ
እንትን ስትሆን ነው የምትሰምጠው አይደለ? Relax ስታረግ ምናምን ሰውነትህን ስትጥለው ነው የምትንሳፈፈው አይነት ነገር አይደል?
እንደዛ ይባላል። አዎ።
እንቅልፍ ከወሰደ ልትንሳፈፍ ትችላለህ ብዬ ነው የምገምተው። ምክንያቱም እንትን አታረግም ይመስለኛል። ዋናም የምትችል ከሆነ የምትሰምጠው ከጣልከው
ከፈራህ ምናምን ነው የምትሰምጠው እንጂ ሰውነትህን ከለቀቅከው ምንም እንትን አትልም። በጀርባህ እኮ የምትንሳፈፈው ለዛ ነው እኮ፣ እንዲህ ብለህ እንትን ስትል። እና ይሄ ሰውዬ እንግዲህ ሞቶ ሳይሆን ድብን ብሎ ድካም፣ የስራ ድካም፣ ከዛ ምግቡ አለ፣ ከዛ መጠጡ አለ።
እና ድብን ብሎ ተኝቶ ነው።
በቃ በዛው ቀዝቀዝ ልበል ብሎ ገብቶ ለሽ ብሏል። እና እንደዛ ሆኖ ተገኝቷል።
አንዳንድ ነገር እኮ ይገርማል።
Yeah፣ ወደ መጨረሻው ታሪክ እንለፍ። የመጨረሻው ታሪክ ደግሞ አንድ ነፍሰ ገዳይ ሊቀጥር የነበረ ኬንያዊ ሰውዬ አሜሪካን ውስጥ ታስሯል። ሊዮናርድ ይባላል። የ52 ዓመት ሰውዬ ነው እና በፊት ኬንያ ውስጥ ኬንያ Commercial Bank ሰራተኛ የነበረ፣ ከፍተኛ ሰራተኛ የነበረ ነው እዛ ውስጥ። እና አሁን ረዘም ያለ ጊዜ እስር ቤት የእስር ጊዜ እየጠበቀው ነው ያለው። ምክንያቱ ደግሞ የ22 ዓመት ሚስቱን ለማስገደል ነፍሰ ገዳይ ሊቀጥር ሲሞክር ተይዞ ነው። መጀመሪያ ኬንያ ነበር የሚኖሩት እና የሰውየው ባህሪ ጋር ስለማትስማማ ከኬንያ አምልጣ አሜሪካ ትሄዳለች። ሚስትየው እሱ ጋር በቃ መሆን ስለማትፈልግ ተከትሏት አሜሪካ ድረስ ይሄዳል እሷን ፍለጋ። ከዛ አብራው እንድትሆን ለማሳመን ይሞክራል። No ትላለች እሷ እንግዲህ በፍጹም ስትል የዛኔ ነው እንግዲህ የወሰነው፣ በቃ አብራኝ ማትሆን ከሆነ መሞት አለባት ብሎ ይወስናል።
ትገደል
አዎ። እና እንደዛ ተናዶ ከእሷ ጋር አውርቶ Uber ውስጥ ይገባል። Uber ውስጥ ገብቶ ሹፌሩን ይነግረዋል። እንደዚህ እኮ ሰው የሚገልልኝ ሰው ፈልጌ እንዲህ እንዲህ ተፈጥሮ።
እንዴ ቀጥታ?
ቀጥታ። ቀጥታ ነው የነገረው። ከዛ ሹፌሩ ደግሞ እሺ እሺ እናወራለን፣ ምንም ችግር የለም፣ ዋናው ከከፈልክ ክፍያ ነው ይለዋል። አገናኝሃለሁ፣ እኔ ሰዎች አውቃለሁ፣ connection አለኝ፣ ዋናው ክፍያው ነው እንጂ ምንም ይሄ ቀላል ነገር ነው ይለዋል።
ይቀነጥሱልሃል።
Yeah፣ ከዛ ወላ በ message በምን በምን እየተጻጻፈ እንዴት አድርጎ እንደውም አሟሟቷን እንዴት እንደሚፈልገው፣ እንደውም የሆነ ነገር ብትወጓት እንደ ካንሰር አይነት ነገር እንደዛ አይነት ቀስ አርጎ፣ አዎ፣ ቀስ አርጎ የሚገል የምፈልገው በአንድ ጊዜ እንድትሞት ሳይሆን ተሰቃይታ ቀስ ብላ አሰቃቂ ሞት እንድትሞት ነው የምፈልገው ብሎ ነው ያለው።
ስትሰቃይ ሊያያት።
ከዛ በኋላ ይሄ ሹፌሩ ሰው ያገናኘዋል። ይሄው ነፍሰ ገዳይ ነው አምጥቼልሃለሁ ብሎ ያገናኘዋል። አምጥቶ ያገናኘው ሰውዬ ግን undercover ፖሊስ ነው። እዛ ያለውን ሁኔታ ይነግረዋል። እንዴት መሞት እንደምትፈልግ ምን ሁሉን ነገር ነግሮት ከፖሊሱ ጋር ቀብድ ይከፍላል ማለት ነው። ለፖሊሱ፣ ላገናኘው ለደላላው።
ይሄ ማስረጃ ሲሰበስቡበት አየህ እንዴት አይገርምም?
ነፍሰ ገዳይ ያገኘው ብሎ ነው እንግዲህ አስበው። ልክ እሱን ቀብዱን ከከፈለ በኋላ ልክ የዛኑ ቀን ወዲያው ይታሰራል ማለት ነው። በንግግር በንግግር ብቻ ቢሆን እስሩ ይቀልለታል።
እንትን እኮ ነው፣ ገብቶሃል። ቢሆን አይሆንም።
አሁን ከከፈለ ግን በቃ።
በቃ ሲያጠብቁበት እኮ ነው። አይገርምም?
እና እንደውም እንዲገላት እንድትሞት የሚፈልገው እሱ እዚህ እያለ ሳይሆን እሱ ኬንያ ተመልሶ ሲሄድ ቀን ሁላ ነግሯቸዋል። ወቅት በዚህ ወቅት ውስጥ ነው የምትገሏት፣ እያንዳንዱን specific ነገር እንዳይጠረጠር ማለት ነው።
ይገርማል።
እና የዛኑ ቀን ያስሩታል። እንግዲህ አሁን የ5 ሚሊዮን ዶላር ቦንድ ነው ያለው፣ መቼም አይወጣም እና ፍርዱን ይጠብቃል ማለት ነው።
ማለት እንዴት? ማለት ቦንድ ማለት?
ያ ውጭ የሆነ እንድትከራከር ምናምን እንትን ይሉ የለ?
እንደ ዋስትና የምታስይዘው ገንዘብ።
እንደ ዋስትና አዎ። ለምሳሌ እንደ ዋስትና 5 ሚሊዮን የሚያስይዝ ከሆነ በውጭ ሆኖ መከራከር ይችላል። አለበለዚያ ግን ውስጥ ነው።
እዛው አረፍ ብሎ ይከራከራል።
እዛው አረፍ ብሎ ማረፊያ ቤት ነው ማለት ፍርዱን የሚጠብቀውም። እና
ይገርማል። ምን ያክል ግን እንትን ማለት አንዳንድ ጊዜ እንደዚህ ሰው የማስገድ፣ ከዚህ በፊት አንድ ታሪክ ሰርተናል ታስታውሳለህ? ባሏን እንደዛ አድርገው ፖሊሶቹ እንደዚህ ልክ እንዳሁኑ undercover ሆነው በደንብ ሲሰልሏት ነበር እና የፈለገው ሰውየው ይመስለኛል እንደዛ እምቢ ስላለችው እያያት አየሻረል የእኔ ግፍ ምናምን እያለ በቁሟ እየተሰቃየች እንድትሞት ነው የፈለገው ነገር።
ያ ንዴትም እልህም ነገር አለበት።
ግን ፍቅር እንደዚህ ያስደርጋል ብለህ ታምናለህ?
ማን?
ፍቅር እንደዚህ አሁን እነዚህ ሰዎች ሲጠይቁ ስለምወዳት ነው፣ ስለማፈቅራት፣ እሷን ማጣት ስለማልችል ነው እንዲያረኩት ምናምን ይላሉ እና ፍቅር እንደዚህ ያስደርጋል ብለህ ታምናለህ?
የለም፣ አያስደርግም በፍጹም። እንዴት ሆኖ?
ታዲያ
የማይመስል ነገር ነው እንጂ።
ምንድን ነው ታዲያ? አሁን ብዙ ሰዎች እኮ ስላለ ነው አይደል? እኛም ሀገር አለ፣ የትም አለ፣ የሚወዷትን ሴት ወይ እንደዚህ አብረሽኝ ካልሆንሽ ብሎ ብዙ ዋጋ ከፍሎ ከፍሎ መጨረሻ ላይ በጥይት የሚገል አለ፣ አሲድ የሚደፋ አለ፣ ስለወደዳት ምናምን እኮ አይነት ነገር።
አይ ሌላ ሌላ ስም ትሰጠዋለህ እንጂ ፍቅር የሚለውን አትሰጠውም።
እና አሁን ይህ ፍቅር ነው?
ምቀኝነት፣ ቅናት፣ ንዴት የሆነ ሌላ ነገር ትሰጠዋለህ እንጂ።
እልህ። አዎ፣ ፍቅሩ ይኖርና ያንተ ባለመሆኗ እልህ ውስጥ ትገባለህ።
ወስደህ አሲድ እየደፋ እንደ አሲድ እየደፋ ስለምወዳት ነው ትላለህ እንዴ? ማይመስል እኮ ነው።
አዎ፣ ለእኔ ካልሆንሽ ለሌላ አትሆኝም ነው አይደለ?
እንዴ? ማይመስል እኮ ነው። እንደዛ
እኮ ብዙ ጊዜ መነሻው ፍቅር እኮ ሊኖር ይችላል። በፍቅር ምክንያት ነው። ከዛ በኋላ እልህ ነው። አረ እልህ ማለት የኔ ካልሆንሽ
አዎ፣ ንዴትም ያው ያሳለፉት ህይወት እነሱ ነው የሚያውቁት።
ቅናትም።
ግን ምንም ብትለው ምንም
አይ ገና አዲስ ሴትም እንደዛ ያደረጉ የለ? አዲስ ሴት አሁን አይቶ ወዶ ብቻ የኔ ካልሆንሽ ገተታ ጭቅጭቅ ምናምን አለ። አልፈልግም ትፈልጊያለሽ ምናምን፣ ከዛ ዱላ፣ ከዱላ ቀጥሎ ማስፈራራት፣ ከዛ በጩቤ ብዙ ታሪክ አለ አይደል? ከዛ አሲድ፣ ከዛ ምናምን።
ግን እንደዚህ አይነት ፍቅር የለም። ፍቅር ብለው እንደው ሰው አድራጊው ሊል ይችላል።
መነሻው ፍቅር ነው ገና አይደል?
መነሻውማ ይሁን።
አድራጊውም
ታዲያ እንደዚህ አይደለማ። ፍቅር እንደዚህ ነው እንዴ? አይደለም። እየወሰድክ እየገደልክ አሲድ እየደፋ።
እሺ፣ እንትን የሚለው ሰው ትስማማለህ? ሌላኛው ደግሞ በአንጻራዊ ደግሞ ማለት ስለምትወዳት ስለምታፈቅራት እሷ ደስ እንዲላት ነው የምፈልገው ብለህ እየወደድካት እያፈቀርካት የምወደው ከሌን ነው ስትል በቃ አንቺ ደስ ያለሽ እሱ ነው ምናምን እሱን ያዡ ምናምን ትላለህ ስለምትወዳትስ?
እንደ መጀመሪያው ሰውየው ታሪክ ነው።
አዎ አይነት ትላለህስ? ስለምትወዳት ስለምታፈቅራት አንጻራዊ።
No፣ አንተ ማሰብ ያለብህ ነገሮች በፍላጎት ነው መሆን ያለባቸው። ካልፈለገችና አንተ ጋር መሆን ካልፈለገች በቃ ይሄን አይምሮህን አሳምነህ መቀበል አለብህ። ገባ?
እሺ፣ እንደገና ሌላ ጥያቄ። እሺ ጨርስ።
ሁሉ ለምን መሰለህ፣ ሁሉ ነገር በፍላጎት ሲሆን ነው ደስ የሚለው። አንተም ጋር ስትሆን ከአንተ ጋር እንድትሆን ፈልጋ ሲሆን ነው ደስ የሚልህ።
በጣም እንጂ።
እንጂ በሆነ ምክንያት ተገዳ ወይ አንተም በሆነ ምክንያት ተገደህ ሲሆን ደስ አይልም። ገባ?
አይልም። ግን የሁሉ ሰው፣ የሁሉ ባልና ሚስት፣ የሁሉ ፍቅረኛማች ሁሉም እኩል ተፋቅሮ ነው?
እንዴ ሁሉም እኩል እንዴት ይፋቀራል እንዴ?
ሁሉም እኩል ስልህ በየተናጥል ሁለቱን ነው የምልህ። ሁሉም ሰው አይደለም እኮ የምልህ። ልክ አንድን ሴት አንድ ወንድ ሄዶ ሲያነጋግራት ወይንም በተለምዶ ያው ሊጠብሳት ሲሞክር ወዲያው ወዲያው ነው እንዴ አብረው የምትሆነው?
እርማት እርማት።
እሺ።
አይ ቀጥል ቀጥል። ዝም ብዬ ነው እ?
ምን ላይ? ወዲያው ወዲያው ነው የምትሆነው ወይ ልሞክረው ወይ ልየው ብላ ምናምን አይደል? ከዛ በኋላ ነው ስትተያይ ነው አይደል ፍቅር እየሄደ የሚመጣው። ግን አንዱ ወገን ፍቅር ሊኖረው ይችላል።
እሺ።
እንዳልከው ግን ምናልባት ለመሞከርም ፍላጎት ማሳየት ሲኖርባት ሊሆን ይችላል። ብቻ እኔ ማለት የፈለግኩት ሁሉም ሰው ተፋቅሯል አብሮ የሆነ መሞከር፣ test መደረግ፣ test ስል ወደ መኝታ ማለት ሳይሆን እንደዚህ መተያየት፣ ጸባይ ምናምን አለብህ።
Yeah፣ ይሄ እኮ አሁን እኮ ያነሳ ነው በእንትኑ ነው፣ ገባ? ይሄ ስለወደድኳት ነው ብለው ወይ ደግሞ ስለወደድኩት ነው ተብሎ አካል ላይ ጉዳት ማድረስ፣ በተለያየ አይነት ሁኔታ ጉዳት ማድረስ፣ ገባ? ይሄ እንደዚህ አይነት ፍቅር የለም፣ የማይመስል ነገር ነው።
አዎ፣ ደግሞ ለሁሉም እድልም ደግሞ አይሰጥም።
እንዴት?
ለመጣ ሁሉም እድል አይሰጥም ልል የፈለግኩት አይ ምን አለ እንደዚህ ደረጃ ከመድረሳቸው በፊት ስትጠየቅ ብትሞክረው፣ ብታየው ወይንም ቢያያት አይነት ነገር ልል አስቤ ነበረ። ግን ለስንቱ እድል ሰጥተህ ይሆናል። ፍላጎት ልብህ ይጠይቃል እንዳልከው ፍላጎት ያስፈልጋል።
Yeah፣ ሁለቱም ፈልገው ሲሆን ደስ ይላል። ከዛ ውጪ ግን የሆነ በቃ የሆነ ደስ የማይል ያው ደስ የማይል ነገር ነው የሚሆነው።
አዎ። እንግዲህ ክቡራትና ክቡራን የእናንተን ሀሳብ ደግሞ comment section ላይ ታስቀምጡልናላችሁ። እስቲ የመጀመሪያውን እድል ዛሬ ለአንተ ልስጥ። የትኛው አስገረመ?
እስቲ ምን ምን ነበሩ አየት እናርጋቸው። የነፍሰ ገዳይ የቀጠረው አለ፣ ውሃ ውስጥ የተንሳፈፈው አለ፣ ሚስቱ 88,000 የተከፈላት አለች፣ እንግሊዛዊ ሰውዬ አለ እና የመጀመሪያዋ ሴትዮ አለች ከቀድሞ ፍቅረኛ ጋር ያለችው። እኔ እንግሊዛዊው ታይላንድ ጓደኞቹን አግቱኝ እና ገንዘብ እንቀበል ያለው ገርሞኛል።
ያለ። እኔ ደግሞ የመጀመሪያዋ በጣም ገርሞኛል።
9 ወር የቀራት።
አዎ፣ በጣም ገርሞኛል። ለምን ከዚህ በፊት የሆነ ባህልም ያለበት ሀገር አለ፣ የሴቶች ቀን ተብሎ የፈለጉትን ነገር የሚያደርጉበት ቀን። እንዲህ አይነት ጥያቄዎች የሚጠይቁም ሰዎች እንዳሉ ታውቃለህ አሉ። ከዚህ በፊት አውርቼዋለሁ። Anyway በጣም እሱ ታሪክ በጣም አስገርሞኛል። ለመወሰንም ለመፍረድም ከባድ የሆነ ነው።
Yeah። አስተያየት ለመስጠት
ክቡራትና ክቡራን እናንተ ደግሞ የትኛው ታሪክ እስቲ መሰጣችሁ?
አስተያየት ለመስጠት ራሱ ከባድ ነው።
አዎ ትንሽ ፈታኝ ነው።
ያው ብዙ አዎ፣ detail information ካላወቅ።
አዎ። ግን የሆነ በሰማነው ልክ እኔ እንግዲህ እስቲ እናንተ ሀሳባችሁን አስቀምጡ በሰማችሁት ልክ። ለዛሬ የነበሩን አሪፍ አሪፍ ታሪኮች እነዚህን ይመስሉ ነበረ። ስትገቡ ቪዲዮን አይታችሁ ለማስታወስ ያክል like አድርጉ። መሰል ዛሬ ደግሞ ይህን ቪዲዮ ያያችሁ ሰዎች እንደዚህ አይነት የተፈጠሩ ዜናዎችን የሰራንባቸው ቪዲዮዎች አሉ። መለስ ብላችሁ እነሱን እዩዋቸው። መውጫ በለንቸፕ።
አብራችሁን ስለነበራችሁ እናመሰግናለን። ቪዲዮ ከተመቻችሁ like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment section ላይ አስቀምጡልን። መልካም ጊዜ።
Bye bye።